ዛሬ እዚህ የተሰበሰብነው በኢትዮጵያ ውስጥ ባለፉት ጊዜያቶች በተደጋጋሚ ሲፈጸሙ የነበሩትን የዘር ማጥፋትና እንደዚሁም አሁን በቅርብ ጊዜ የተፈጸመውን አሰቃቂ የሆነ የዘር ማጥፋት ለማውገዝ ነው የተሰበሰብነው እዚህ። እና ፕሮግራማችንን ከመጀመራችን በፊት በህሊና ጸሎት እንጀምራለን። ሻማም አብርተናል። እሺ፣ እስቲ አንድ ጊዜ ለተወሰነ ደቂቃዎች የህሊና ጸሎት እናድርግ ለህይወታቸው ላለፉት ወገኖቻችን። አመሰግናለሁ።
እኔ እየቀዳሁ ነው። ያዝልሽ።
እንኳን ደህና መጣችሁ በድጋሚ። እዚህ የምንኖርበት ጀርመን ባሳለፈው ታሪክ ከፍተኛ እና ብዙ አስተማሪ የሆኑ ነገሮች አሉት። ይኸውም ዘር ማጥፋት እንዴት በቀላሉ እንደጀመረና ፍጻሜው ምን እንደሆነ ለመረዳት፣ ለመማር የቻልንበት አገር ነው። እንደዚሁም ዓለም። በኢትዮጵያ ዛሬ የደረስንበት ደረጃ ዝም ብሎ ከዛሬ ነገ የጀመረ ነገር ሳይሆን ቀስ እያለ እድገቶችን እያሳየ እየተራመደ እዚህ የደረሰ ነገር ነው። ኢትዮጵያ የብዙ የተለያዩ ብሔረሰቦች አገር ስትሆን ያ ጌጣችን ሆኖ ሳለ እንደ ልዩነታችን መጥፎ ነገር እንደሆነ ሲሰበክ ለረጅም ዓመታት ቆይቷል። ኢትዮጵያ ከ80 በላይ የሚሆኑ ብሔረሰቦች ያለባት ሀገር እንደመሆኗ በአፍሪካ ደረጃ ስትነጻጸር
ወደዚህ ጋር
ጋና ከኢትዮጵያ የበለጠ የብሔረሰብ ስብጥር አላት። ጋና ውስጥ 90 በላይ ቋንቋዎች ይነገራሉ። ናይጄሪያ ከ244 በላይ ቋንቋ አለው። ሱዳን ከመከፈሉ በፊት 145 ቋንቋ ነበረው። ብዙ ጊዜ ግን እኛ ሀገር ብቻ እንደ ትልቅ ዕዳ እና የተለያዩ ብሔረሰቦች የሚኖሩባት አገር ወይም ያንን እንደ መጥፎ ዕዳ እየተወሰደ አስተምህሮት ነው ሲካሄድ የነበረው። ካነጻጸርነው ግን ከአፍሪካም ስንወጣ ህንድ 1151 በላይ ቋንቋዎች አሏት። ኢትዮጵያ እነዚህን ሁሉ ብሔረሰቦች ራሷን ከኮሎኒያሊስቶች ጠብቃ እያንዳንዱ ብሔረሰብ እስከ ዛሬ ድረስ ቋንቋውን ሲናገር ባህሉን ሲኖር ነው የኖረው። ግን ሆኖም ይሄ ሁሉ እንዳልሆነ፣ የብሔረሰቦች እስር ቤት እንደሆነች ለረጅም ጊዜ ይሄ አስተምህሮት ሲደረግ ቆይቷል። ይሄ በጣም ስህተት ነው። በጣም ከእውነት የራቀ ነገር ነው። እኛም ይሄንን እስከ ዛሬ ድረስ ዝም በማለታችን፣ ፖለቲከኞችም ይሄንን ሀቅ ለህዝቡ ማስተማር ሲገባቸው አለማድረጋቸው፣ በእርግጥ ከሞላ ጎደል ማለት ይቻላል በጽሁፎችም አሉ፣ ግን የታሪክ ምሁሮችም ሁኔታው ስላልፈቀደላቸው ዝም እንዲሉ በመደረጋቸው፣ በዩኒቨርሲቲ ደረጃ የወሰድን እንደሆነ በአዲስ አበባ ዩኒቨርሲቲ የኢትዮጵያ የታሪክ ትምህርት እንዳይሰጥ ባለፈው 30 ዓመት በመቆሙ እዚህ ያለንበት ደረጃ ላይ ለመድረስ መሪዎች ሲታሰሩ ዝም አልኩኝ። ምክንያቱም እኔ ሰራተኛ መሪ ስላልነበርኩ። መጨረሻ ላይ ግን እኔን ሲወስዱኝ ለእኔ የሚናገር ሰው ጠፋ ይላሉ። So ዛሬ እዚህ የተሰበሰብንበት ይሄንን አጋጣሚ ከመጀመሪያው ጀምሮ በሙሉ ድምፅ ብናወግዝ ኖሮ፣ ማለት እኛ እዚህ ያለነው ብቻ ሳይሆን በአጠቃላይ ዛሬ እዚህ ያለንበት ደረጃ ላይ አንደርስም ነበረ። ዛሬ ጠዋት አንድ ወዳጄ አንድ ቪዲዮ ልኮልኝ ከአንድ note ጋር ነው የላከልኝ። ሲሪያ እንዳይመስልህ፣ ይሄ ሲሪያ አይደለም ብሎ ነው የላከልኝ። ያን ቪዲዮ ከፍቼ ስመለከተው ሻሸመኔ ነው፣ ወድሟል እንዳለ። እንደዚህ አይነት ነገር ኢትዮጵያ ውስጥ ይፈጸማል ብዬ በሕይወቴ እንኳን ማሰብ ቀርቶ በህልም በፍጹም ለአንድ ሰከንድ እንኳን አስቤው አላውቅም ነበር። ግን ይሄ እውነታ ነው። ዛሬ እዚህ ላይ ደርሰናል። እዚህ ያደረሰን ደግሞ የተለያዩ ነገሮች ተደማምረው ነው እንጂ በአንድ ጊዜ ከዛሬ ወደ ነገ የመጣ አይደለም። የዚህ ሁሉ ምንጩ በአገሪቱ ውስጥ ያለው ህገ መንግስት ነው። ደቡብ አፍሪካ ውስጥ አፓርታይድ የታወጀ ጊዜ መሪውን ምንድን ነው አፓርታይድ ብለው በጠየቁት ጊዜ አፓርታይድ ማለት ethnic federalism ነው ብሎ ነው ያስቀመጠው። እዚህ በጀርመን ሀገር ብዙ ጊዜ አሁን በቅርብም ዶችላንድ ፉንክ ላይ እና በተለያዩ ትልቅ ጋዜጦች ላይ ደጋግመው ልዑል አስፋወሰን፣ ልዑል ዶክተር አስፋወሰን አስራተ ካሳ ይህንን ነገር አስቀምጠውታል። የመጨረሻው interview ኣቸው ባለፈው ሳምንት ነው። ይህንንም በተመለከተ ኢትዮጵያ ውስጥ ይሄ ህገ መንግስት እስካልተለወጠ ወይም እስካልተሻሻለ ድረስ፣ ይሄን የተመለከተው የዘር ፌዴራሊዝም እስካልቀረ ድረስ እልቂት ሊኖር ይችላል። ምክንያቱም አንዱን በላዩ ላይ ዜጎቿን የኢትዮጵያን ዜጎች በእኩልነት የሚያይ ሳይሆን የተወሰኑትን እድል የሚሰጥ የተወሰኑትን የሚነፍግ መሆኑን ይሄው በተግባር እያየሁት ነው፣ እያየነው ነው ሁላችንም። ለዚህ ሁሉ እልቂት ይሄ በወጣቶችም ሆነ በሌሎችም የሚፈጸመው ማውደምና ማቃጠል፣ መግደል በተለይም አሁን የምንሰማው በጣም አሰቃቂ ነው። የካቶሊክ ፕሬስ እንዴት ሰው በብሔረሰቡ እየተመረጠ መታወቂያ እየታየ እንደሚገደል ትናንትና ወዲያ ባወጣው መግለጫ አስታውቋል። ዋሽንግተን ፖስትም ይሄንን ዘግቦታል። መታወቂያ እየታየ እና ኢትዮጵያ ውስጥ እያንዳንዱ መታወቂያ ላይ የብሔረሰብ ማንነት ይጻፋል። ይሄንን ናዚዎች ያደርጉት ነበረ። የትኛውም አገር ላይ የማይደረግና ለዚህ targeted ለመሆን ኢላማ ለመሆን ካበቁት ምክንያቶች ዋነኛው ነው እና ይሄ መቅረት ያለበት ነገር ነው። ከዚህም ጋር አያይዤ ላነሳ የምፈልገው ሻሸመኔ ላይ ከ500 በላይ ፖሊስ ኃይል አለ። በ7 ኪሎ ሜትር ርቀት ወንዶ ቂጢና ቶጋ አካባቢ መከላከያ ሰራዊት አለ፣ አየር ወለድ አለ። ግን ከመንግስት ትዕዛዝ አልተሰጠንም በሚል የሰውን ሕይወት ሊታደጉ አልቻሉም። እና በሀገሪቱ የመንግስት ስርዓት ውስጥ የታችኛው መዋቅር ላይ ያሉ ከጥፋተኞቹ ጋር የሚተባበሩ ሰዎች እንዳሉ እናውቃለን። አድርገውታልም፣ ዝም ብለዋልም፣ የተወሰኑትም ታስረዋል። አሁን እንደሰማነው ሻሸመኔ ብንወስድ ለምሳሌ። ከዛ ውጭ ግን በመንግስት አካላትም ኃላፊነት የጎደለው ንግግሮች ይካሄዳሉ። ለምሳሌ ብጠቅስ ባለፈው በመስቀል አደባባይ ነፍጠኞችን ሰብረናቸዋል የሚለው ንግግር የ genocide expert ኦችም ተተርጉሞ ቀርቦላቸው ሌሎችም አይተውት ይሄ ራሱ አንድ ዋና የሆነ የ genocide ቅስቀሳ ነው። ከአንድ የመንግስት ባለስልጣን በዚህ ኃላፊነት ላይ ባለ እንደዚህ አይነት ንግግር የሚጠበቅ አይደለም። በወቅቱ እርግጥ በብዙ ሚዲያዎችም ብዙም ሰዎች ብዙ ብለውበታል። ግን ይኸውና ይሄ ዛሬ ያየነው ጭፍጨፋ፣ ይሄም ንግግር አንዱ ክፍል ነው ከሌሎቹ ጋር ተደምሮ እንጂ ይሄ ንግግር ጥሩና ነፃ ነው ማለት አይቻልም። ስለዚህ መንግስት አካባቢ ያሉ ሰዎች አንደኛውን ወይም ይሄኛውን ክፍል ለማስደሰት በሚያደርጉት ወይም በሚጥሏቸው ቃሎች ምን ያህል ህይወት እንደሚጠፋ አሁን ለማየት ችለናል። በተጨማሪ በሰው ሀገር እየኖርን ሁላችንም አሁን እንኳን እዚህ ቆመን ስንት አይነት የተለያዩ አገር ሰዎች በዚህ አካባቢ ያልፋሉ ባጠገባችን። የሚያሳዝነው ነገር ከውጭ ሀገር ወደ ኢትዮጵያ ቀጥታ ቅስቀሳ በማድረግ የዘር ጥላቻን፣ እንደዚሁም ከውጭ ሀገር የተመለሱ ዜጎች ኢትዮጵያ ውስጥ በሚያደርጉት የጥላቻ ቅስቀሳ ተጠግተው የኖሩበትን አገር፣ የተቀበላቸውን ሕዝብ፣ ያገኙትን እንክብካቤ፣ ፍቅር፣ የደረሱበትን የትምህርት ደረጃ ወይም በሰላም የመኖር ያን ሁሉ ግምት ውስጥ ሳይሰጡ በባዶ እግሩ እየሄደ እሾክ እየወጋው ቀረጥ ከፍሎ ያስተማራቸውን፣ አገር ጠብቆ እዚህ ያደረሳቸውን የኢትዮጵያ ሕዝብ ለእኩይ ጥቅማቸው ሲሉ ደሙ እንዲፈስ፣ ከነ ሕይወቱ ቤቱ እንዲቃጠል፣ አካላቱ እንዲቆራረጥ ሲያደርጉ ምንም አይነት የህሊና ጸጸት የሌለባቸው፣ ከሰው ፍጡር ያልተፈጠሩና በሰው ደረጃ የሚመደቡ ተግባር እንዳልሰሩ ወይም እንደማይሰሩ ለመገንዘብ ችለናል። ይህ በጣም የሚወገዝ ነው። በአሁኑ ሰዓት ኢትዮጵያ ውስጥ መደበኛ ባልሆነ ሁኔታ የተደራጁ የጦር መሳሪያ የሚይዙ፣ ቆንጨራ፣ ሜንጫ፣ ዱላ ይዘው የሚንቀሳቀሱ ሰዎች ወይም ቡድኖች፣ ወጣቶች በብዛት አሉ። በአንድ ጤናማ ህብረተሰብ ውስጥ እንደዚህ አይነት መሳሪያዎች እንደ ጦር መሳሪያ የሚመደቡ ሆኖ ሳለ እነዚህ ምንም ቁጥጥር ሳይደረግባቸው እንደ ልብ ይዞ በመዘዋወር በመገኘት ፍጻሜው ምን እንደሆነ ለመረዳት ችለናል አሁን። ስለዚህ ማንኛውም የሆነ መደበኛ ባልሆነ የተደራጀ ቡድን በህግ መከልከል አለበት። ከዛ ውጪ ህብረተሰቡን ሊጎዳ የሚችል ሜንጫ፣ ቆንጨራ፣ ስለት ያለው ነገር ሁሉ እንዲሁም ዱላ public በሆኑ ቦታዎች ወይም ሰልፍም ሆነ ማንኛውም ዝግጅት ላይ ሰው ይዞ መገኘት ስለሌለበት እነዚህ ሁሉ በህግ መከልከል አለባቸው። ምክንያቱም የጦር መሳሪያ ናቸው። የሚተኮስ ብቻ ሳይሆን በእንደዚህ አይነት መሳሪያዎች ነው ህዝቡ ተቆራርጦ ያለቀው። በጣም የሚዘገንን ነው። ኢትዮጵያ ውስጥ ሰላም እንዲመጣ ከፈለግን፣ የምንመኝ ከሆነ ምንም ነገር ሳንለይ በአጠቃላይ ይሄንን ነገር ማውገዝ አለብን። አገሪቱ ከፍተኛ አደጋ ጫፍ ላይ ነው ያለችው አሁን። ሩዋንዳ ኢትዮጵያ ውስጥ እንዲደገም አንፈቅድም። መንግስት እነዚህን ኃይሎች ለፍርድ እንዲያቀርብ በአስቸኳይ፣ ማንኛውም አይነት የጦር መሳሪያዎች በጦር መሳሪያ ደረጃ ሊመደቡ የሚችሉ ድምፅ የሌላቸው ሜንጫ፣ ቆንጨራ፣ ዱላ ህዝብ በተሰበሰበበት ቦታ እንዲከለከሉ እንዲያደርግ፣ በህግ እንዲከለክል እንጠይቃለን። የመንግስት አካላት ኃላፊነት በጎደለው ለፖለቲካ ፍጆታ ሲሉ ዘርን ወይም አንዱን በአንዱ ላይ የሚያስነሳ፣ እልቂት ሊያመጣ የሚችል ንግግሮች መቆጠብ አለባቸው፣ ብሎም በኃላፊነት ሊጠየቁ ይገባል እንጂ እኔ ከነገሩ ነፃ ነኝ፣ የለሁበትም፣ የገደለው ብቻ ነው አይደለም። ያነሳሳውም እነዚህን ቃላት የተጠቀመውም ራሱ ሊጠየቅበት ይገባል። ይቅርታም ሊጠይቅ ሊያስተካክልም ይገባዋል። እነዚህን ቃላቶች የተጠቀመ ሰው። ዛሬ እዚህ ለመገኘት ያሰበ ሰው ነበረ። I don't know እዚህ ካለ አሁን በወቅቱ አምስት ቤተሰቦች ያጣ ሰው ምናልባት የተገኘ አይመስለኝም። ፈቃደኛም ነበር ወጥቶ ለመናገር። ችግሩ የሁሉንም ቤት ነው የሚያንኳኳው። አይደርስብኝም ማለት አንችልም። ዛሬ አንዱ ላይ ይደርሳል፣ ግን አጠገባችን ባሉ ቤተሰቦች ላይ እስከሚደርስ ድረስ መጠበቅ የለብንም። እያንዳንዱ የሰው ሕይወት ዋጋ አለው። የሰው ሕይወት ዋጋ በምንም አይተመንም። ማንም ፍጡር የመኖር መብት አለው።